ባለፉት የ100 ቀናት አፈጻጸም ግምገማ ላይ ከተነሱ ጉዳዮች መካከል የገቢ አሰባሰብ ሂደቱ ተጠቃሽ ሲሆን፣ በተለይ ኢትዮጵያ ከሀገር ውስጥ በሚሰበሰብ ግብር አብዛኛውን በጀት የመሸፈን እቅድ እንዳላት ሀገር አፈጻጸሙ አበረታች ነበር ተብሏል።
በዚህ 10 ወር ከያዝነው እቅድ 96% የሚሆነው ወይም ደግሞ 425 ቢሊዮን ብር ሰብስበናል። ይሄ አፈጻጸም ከእቅድ አንጻር በጣም ጥሩ አፈጻጸም እንደሆነ በግምገማችን ተመልክተናል። ነገር ግን ያው ሁልጊዜም እንደምንለው ኢትዮጵያ በጣም ትልቅ ሀገር እንደመሆኗ ትልቅ የሆነ የሀገር ውስጥ ገቢ አቅም ያስፈልጋታል። እሱን ሊያሳኩ የሚችሉ የወደፊት አቅጣጫዎችን በተለይ የመካከለኛ ጊዜ የገቢ እቅድ አቅደን እሱን ለማስፈጸም የሚያስችል ስራ ለመስራት ለ2017 ከፍተኛ ቅድመ ዝግጅት እያደረግን ያለ ነው።
ባለፉት ጊዜያት በገቢ ግብር አሰባሰብ ሂደቱ ከፍተኛ ፈተና የነበረው የኮንትሮባንድ ጉዳይ ሲሆን፣ እሱን ለመቅረፍ ከሚመለከታቸው ባለድርሻዎች ጋርም በቅንጅት በርካታ ስራ መሰራቱ ተነግሯል።
በዚህኛው ዓመት እቅዳችን 96% ስናሳካ በሂደቱ ያጋጠሙ ችግሮች አሉ። ያው እንደሚታወቀው ኮንትሮባንድ አንዱ ፈታኝ ጉዳይ ነው። ከዚህም አኳያ በተለይ የክልልና የፌዴራል የሕግ አስከባሪ አካላት እንደዚሁም ጉምሩክ ኮሚሽን ጠንካራ ቅንጅታዊ አሰራር በመስራት የገቢ ኮንትሮባንድም በወጪ ኮንትሮባንድም ያለን አፈጻጸም ጥሩ በሚባል ደረጃ ላይ እንዳለ ተመልክተናል።
ሌላው የገቢ ግብር አሰባሰብ ሂደቱን ማዘመንና digitalize ማድረግ ከሌብነትና ከህገ ወጥ አሰራሮች እንደሚያላቅቅ ታምኖ በልዩ ትኩረት እየተሰራበት መሆኑ በግምገማው ወቅት ተነስቷል።
በመንግስት ደረጃ ትኩረት ተሰጥቶት invest እየተደረገ ያለው digitization ን በተመለከተ ነው። የታክስ አስተዳደሩን ማዘመን ላይ ሰፊ ስራ እየሰራን ያለ ነው። እነዚህ ስራዎች በዚህ አመት ለምንሰራው ብቻ ሳይሆን በቀጣይ ጊዜ ኮንትሮባንድንም ለመከታተል ኢኮኖሚ ያመነጨውን ገቢም በትክክል ለመሰብሰብ እንዲያስችሉ ተደርገው የተቀረጹ ናቸው። እነሱም ወደ ስራ ሲገቡ ጥሩ ውጤት እናመጣለን ብለን ነው የምናስበው። በግምገማውም ይህንኑ ነው ማንጸባረቅ የተሞከረው።
ሌላው በ100 ቀናት አፈጻጸም ግምገማ ከተነሱ ዘርፎች መካከል የንግድና ቀጠናዊ ትስስር ሚኒስቴር ሲሆን፣ አራት ዋና ዋና ስኬቶች መስሪያ ቤቱ መስራት ችሏል። ከዚህ ውስጥም ቀዳሚው የንግድ ስርዓቱን ከማዘመንና ከመቆጣጠር አንጻር ፋይዳ ያለው የአሰራር ስርዓትን መዘርጋት የሚያስችሉ የህግ ማዕቀፎችን ተግባራዊ ማድረግ ሲሆን፣ ሁለተኛው ደግሞ በነዳጅ ድጎማ ስርዓት ውስጥ የነበሩትን ቀስ በቀስ ማውጣት የሚለው ይገኝበታል።
በርካታ ተሽከርካሪዎች፣ የድጎማ ተጠቃሚ ተሽከርካሪዎች ከግንቦት 1 ጀምሮ የድጎማ ስርዓቱን ጨርሶ የወጡበት ሁኔታ አለ። በእርግጥ በበጀት ዓመቱ ወደ 29 ቢሊዮን ብር ለነሱ ድጎማ ተደርጎላቸዋል። ለህዝቡ የትራንስፖርት አገልግሎት በተደጎመ ዋጋ እንዲሰጡ ለማስቻል። ነገር ግን ይሄ የድጎማ ስርዓት ቀስ በቀስ በጊዜ ሂደት እንዲወጣ ስለተደረገና በኑሮ ላይ ጫና እንዳይፈጥር የታሰበ ስለሆነ በታሰበው መንገድ የተጠናቀቀበት ሁኔታ አለ።
ነዳጅ ወደ ሀገር ውስጥ ገብቶ ያለ ብክነት digitalize በሆነ መንገድ የሚሰራጭበትና ቁጥጥር የሚደረግበት አሰራር መዘርጋቱ ሌላው ተጠቃሽ አዎንታዊ ስራ ነው ተብሏል። በሶስተኛ ደረጃ ደግሞ ከንግድ ምዝገባና ፈቃድ ጋር በተገናኘ የነበረውን አሰራር ዘመናዊ ማድረግና ዜጎች ግብራቸውን ከከፈሉ በኋላ ኦንላይን ንግድ ፈቃዳቸውን ማደስ የሚችሉበት አሰራርም መዘርጋቱን የተነገረው። በአራተኛ ደረጃ ደግሞ የሚነሳው ስኬት የቅዳሜና እሁድ ገበያዎችን ወጥ በሆነ መልኩ ተቀናጅተው የሚሰሩበት አሰራር መዘርጋቱ ነውም ተብሏል።
በጣም የተዘበራረቀ ደረጃ ስላላቸው ወጥ የሆነ አገራዊ ስታንዳርድ ያላቸው የ sanitation፣ የመንቀሳቀሻ መኪናም ሰውም እቃ ይዞ የሚወጣው የሚገባው ተሽከርካሪ የሚኖርበት እነዚህ facility ዎቹን ያሟላ፣ የሚገቡ ምርቶች ተለይቶ የሚታወቁበት፣ ደረጃቸው ተለይቶ የሚታወቁበት ሁኔታ በኢትዮጵያ ደረጃዎች ምክር ቤት ደረጃ እንዲጸድቅ ተደርጓል ማለት ነው።